በ digital world በሚፈለገው ልክ መጠቀም ያልቻሉ ናቸው። ከዚህ በተጨማሪ ሉዓላዊነት ዲሞክራሲን፣ ነፃ ገበያን ስለሚያስፋፋ፣ በንግግር፣ በድርድር፣ በውይይት መምራትን ስለሚያመጣ peace ሰላም ማረጋገጥ ይቻላል የሚል እሳቤ ነበረው። Democratic peace theory dialogue ባለበት፣ ንግግር ባለበት ሰላምን ማምጣት ይቻላል የሚል ሀሳብ ስለነበረው፣ ነገር ግን ከዚህ ሁኔታ በኋላ በተባለው ልክ በቀላሉ በዲሞክራሲ ምክንያት ሰላምን ማረጋገጥ አልተቻለም። Information age outsource እያደረግን ባለንበት ሀገር ለሌላው ሀገር እያገለገልን ተጨማሪ ገንዘብ የምናገኝበትን እድል ይፈጥራል የሚል እሳቤ ያለው ቢሆንም ጥቂት ሀገራት ቢሳካላቸውም ለሁሉም እኩል እድል ይሆን አልነበረም። ከሁሉ በላይ የ information penetration የ elite ን፣ የምሁራንን፣ የጥቂቶችን influence ይገዳደራል የሚል ሀሳብ ነበር። ካለከልካይ የ information flow ስለሚኖር ጥቂቶች አውቀው ሌላውን guide የሚያደርጉበት ዘመን ይቀንሳል ወይም ያበቃል የሚል ተስፋ ሰጥቶ ነበር። አሁንም ዓለም ከ elite ፍላጎት አልወጣችም። የ information ፍሰቱ elite ኦች ወስደው analyze ባደረጉትና ባሰራጩት ልክ influence ከማምጣት አልተቀየረም። ከዚህ በተጨማሪ የባህል፣ የቋንቋ ውህደትን እሳቤን ያመጣል፣ ያቀራርባል ተብሎ የታሰበ ቢሆንም ማቀራረብ የቻለው ይበልጥ የሚያውቁትን ያላቸውን ፍላጎትና ሀሳብ ባህልና ቋንቋ የሚያሰፋ እንጂ የሌሎችን የሚያሰፋ ሆኖ አልታየም። ለዚህም globalization ን ብዙዎች Americanization ነው፣ Cocalization ነው፣ McDonaldization ነው እያሉ ስም ያወጡለታል። ትላልቅ giant ኩባንያዎች ሀሳባቸውን የሚያሰራጩበት እንጂ ለሁሉም የሚሆን አይደለም በሚል ነው ሳሙኤል clash of civilization ያለው። የ culture እና የ civility clash ሊፈጠር፣ ተቃርኖ ሊፈጠር ይችላል የሚል ሀሳብና የፉኩያማን የቀደመውን የዓለም ታሪክ በዚሁ አብቅቷል፣ ከዚህ በኋላ የሚፈጠር ነገር የለም የሚለውን ሀሳብ የተቃረነበት ነው። Global village ይፈጠራል ያለውም digital divider ፈጥሯል። አንዳንዶች ለጥቂት ነገር ሳይቀር በ IT ተጠቅሞ የሚገለገሉ፣ የሚሰሩ፣ የሚነግዱ፣ የሚሸጡ፣ ሌሎች ግን ያንን እድል ያላገኙ ሆኗል። ይህንን በመቃወም localization ወይም የ global ን thought የሚቃረን ጠንካራ ኃይል በመፈጠሩና local ሁሉን ነገር በመዝጋት የሚያስብ ሌላ የዚህ ተቃርኖ ሌላ extreme ተፈጥሮ ነበር። ያን extreme የሚያዛልቅ ባለመሆኑ global ንና local ን ሊያቀራርብ bridge ሊያደርግ የሚችል ሀሳብ glocalization ተብሎ ማደግ ችሏል። Glocalization የ global advantage የሚወስድ የ local ንም ባህል፣ ቋንቋ ጉዳይ የማይከለክል ነው። ለምሳሌ እቺ ባርቢ በምዕራቡ ዓለም የምትታወቅ ጉርድ ቀሚስ ያላት ስትሆን ወደ አረብ ዓለም ስትመጣ ሂጃብ ትለብሳለች። Function ኗን ሳታጣ ግን የሄደችበትን አገር ባህል፣ የሄደችበትን አገር ማንነት እንድትይዝ እንዳለ ተቀርቶ የሚሰጥ ሳይሆን ከ local ም የሚወሰድ ነገር ካለ መውሰድ እንዲቻል የሚያስችል ነው glocalization የሚባለው። ኮካ ከነስሙ ከነ እንግሊዘኛው ሳይሆን አረብ ሀገር ሲሄድ በአረብኛ፣ እስራኤል ሲሄድ በ Hebrew፣ ኢትዮጵያ ሲመጣ በአማርኛ የሚሆንበት እድል መፈጠር አለበት። ከ country of origin ያመጣውን ቋንቋ ያመጣውን ባህል destination ላይ የሚያሰርጽ መሆን የለበትም። ከ local ም የሚወሰድ ነገር ካለ የሚወስድ መሆን አለበት የሚል እሳቤ የያዘ ነው። በዚህ ምክንያት ማክዶናልድን ብንወስድ አሜሪካ ለሳንዱች የሚጠቀመውን ምርት ህንድ መጠቀም አይችልም። ስም ብቻ ሳይሆን ላም አያርድም ህንድ ሲሄድ።
ላም አርዶ መብላት በህንድ ባህል ያልተፈቀደ እንደሆነ ማክዶናልድ ሳይገባ በፊት ያን አምኖ ተቀብሎ ይሄዳል። ስያሜው ቋንቋው ብቻ ሳይሆን አመጋገቡም ከ global የሚገኝ እውቀትና ሀሳብ ወስዶ የ local ን values ደግሞ እንዳይቃረን ሆኖ የሚሰራ ማለት ነው። ከዚያ በተጨማሪ ቴክኖሎጂን ብንመለከት ለምሳሌ ያሆ engine search ኡ ከ25 በላይ ቋንቋዎች ይጠቀማል። ቀድሞ በነበረው ሀሳብ ያሁ ከተፈጠረበት ሲሊከን ቫሊ የያዘውን ቋንቋና ባህል ዓለም ላይ የሚያሰራጭ እንጂ የሄደበትን አገር ቋንቋ የማወቅ ግዴታ አልነበረበትም። Google engine search ብንመለከት በአማርኛ፣ በኦሮምኛ፣ በትግርኛ፣ በሶማልኛ የፈጠረው ከዚህ እሳቤ ጋር የተያያዘ ነው። መጀመሪያ ይህ ሀሳብ አልነበረም። አሁን ይህ ሀሳብ እያደገ ያለው cloud ላይ ነው። ሁሉም መረጃ ወደ cloud እያደገ ስለሆነ የየዕለት information ኣችን፣ ስልክ ቁጥሮቻችን፣ ማንኛውም የ data exchange በ local hard disk save የሚደረጉ አይደሉም። ወደፊት cellphone ኦች ስልክ ቁጥር እንዲይዙ የሚያስችለውን capacity ሳይሆን ስልክ ቁጥር ሲፈልጉ ከ cloud እየወሰዱ እንዲጠቀሙ፣ ምንም memory የሌላቸው በጣም ቀላል የሆኑና ርካሽ ሆነው እንዲሰሩ ነው እየተሞከረ ያለው። መኪናዎች በሰው ሳይሆን ሰው አልባ እንዲነዱ፣ አውሮፕላኖች ሰው አልባ እንዲሆኑ፣ አብዛኛው የሰው memory cloud ውስጥ እንዲሆን፣ cloud ያለው ሀገር፣ data ያለው ሀገር ሀብታሙ ሀገር እሱ እንደሆነ፣ cloud ያልገነባ ሀገር ደግሞ እና data ውን ማቀብ መያዝ ያልቻለ ሀገር ደግሞ ተጋላጭ ሆኖ ይቀጥላል። በተለይ አሁን እየመጣ ያለው የ artificial intelligence በኋላ ዲፕሎማሲያችንን በእጅጉ የሚጫነው። በ artificial intelligence ዘመን እንደ አንድ example የእኛን ቴሌኮም ብንወስድ፣ የእኛን ቴሌኮም በተወሰነ ደረጃ ለግል ሴክተር ለማዞር የተቋቋመው ኮሚቴ ጭንቀቱ ስንት ብር ያወጣል ነው። 1 ቢሊዮን፣ 5 ቢሊዮን፣ 10 ቢሊዮን ነው ሂሳቡ። እነዚህ cloud እና የ data value የገባቸው ሀገራት ግን 5G 100% ለኢትዮጵያ ኢንተርኔት ነፃ እናቅርብ ይላሉ። ዋናው ጉዳይ አቶ ወርቅነህ ለዶክተር አክሊሉ ሲደውል 3 ደቂቃ 2 ደቂቃ bill መቀበል አይደለም፣ የዛችን airtime ማስከፈል አይደለም። ወርቅነህ ምን እንደሚያስብ፣ አክሊሉ ምን እንደሚያስብ ከአክሊሉ በላይ ማወቅ ነው የሚያስፈልገው። ለምሳሌ ወርቅነህ ቢሮ ሆኖ አክሊሉ ጋር ደውሎ የት ነው ያለው፣ ስብሰባ ደርሷል ሲለው ትራፊክ ይዞኝ ነው፣ መንገድ ላይ ነኝ ይላል። ወርቅነህ በዛ moment ስለ አክሊሉ የሚያውቀው ይሄ መረጃ ነው። Artificial intelligence ግን በ GPS ቦታውን ያይና ውሸታም፣ ቤት ነው ያለው ይላል። ስለዚህ ከሚኒስትሩ በላይ ሚኒስትር ዴታውን ያውቃል ማለት ነው። ከባል በላይ ከሚስት በላይ ባል ያውቃል ማለት ነው። አንድ ሰው ከቤቱ ሱቅ ቤት ሲሄድ እቃ ሊገዛ ምን ሊገዛ እንደፈለገ በ text ኡ በኢሜይሉ search ሲያደርግ በነበረው ነገር ያውቃል። ገና ሱቅ በረንዳ ሲደርስ welcome ብሎ ይቀበለዋል። የሚፈልገውን ያቀርብለታል። የሰውን ፍላጎት ማወቅ ነው እንጂ የሚያስፈልገው ሰው ያወራውን airtime ማስከፈል አይደለም። ሰው ያወራው airtime በጣም ትንሽ ብር ናት። ፍላጎቱን ካወቅክ ግን ያለውን ገንዘብ በሙሉ የምትቀበልበት እድል ይፈጠራል። Politically ም ስንመለከት አሁን ባለው assessment በቂ data ያላቸው ሀገራት አንድ መሪ ካለበት ስፍራ ሌላ ቦታ ሄዶ ህዝብ የሚያነጋግር ከሆነ ምን ምን አይነት word መናገር እንዳለበት፣ መቼ pause ማድረግ እንዳለበት፣ ምን መናገር እንደሌለበት ከአንድ ቀን በፊት ለመሪው ሙሉ ሪፖርት ያመጣሉ። ምክንያቱም እዚያ ከተማ ውስጥ ያሉ ሰዎች ወይም በኢሜይል ወይም በ text ወይም በተለያየ መንገድ ስለምን እንደሚያስቡና ምን more ደስ እንደሚያሰኛቸው analyze ካደረገ በኋላ እዚያ ከተማ ውስጥ influence ማድረግ የፈለገ ሰው ይሄን ይጠቀም ይላል። አሁን ሰው የልቡን አይናገርም። ስብሰባ ላይ በልቡ የያዘውን ይዞ ሌላ ይናገራል።
ግን ሲወጣ የሚናገረውንም ጭምር ስለሚያውቅ artificial intelligence እዚህ ያለውንና ሲወጣ ያለውን ጎን ለጎን ወስዶ የሰውየውን ማንነት የበለጠ የመገንዘብ እድል አለው። ይሄ ዲፕሎማሲያችን ላይ በኋላ ከፍተኛ የሆነ ጫና አለው። አብረን እናየዋለን። እንደዚህ አይነት ዓለም ነገር የመሰብሰብ፣ ሌላው ደግሞ ጠቅሎ አለመግባት ራስን ለመከላከል የሚያደርገው ሩጫ mainly የሚሰራው አቅም ያላቸው፣ ገንዘብ ያላቸው፣ እውቀት ያላቸውና እንደነዚህ አይነት ፍላጎቶች ቀድመው የሚያስቡ፣ የሚጽፉ፣ እውቀት አስመስለው የሚያስተምሩ ሀገሮች ናቸው። እኛ ባነበብነው ልክ ነው፣ ያነበብነው መጽሐፍ ሁሉ ትክክል ስለሆነ behind ያለውን ነገር ስለማናቅ ቀስ ቀስ እያሉ አእምሯችን ያን ነገር እንዲያስብና ለዚያ እንዲገዛ የማድረግ አቅም አላቸው። እነዚህ ሀገራት አሁን ባለው ሁኔታ ጎላ ያለ ሚና የሚጫወቱት አንዱ አሜሪካ ራሷ ናት። ሁለተኛዋ ቻይና ናት። ቀጥሎ ህንድ ትነሳለች። ከዚያ ራሻ፣ ብራዚል፣ አውሮፓ በጋራ በህብረት፣ በእርግጥ እነ ቱርክ፣ እነ ሳውዲ፣ እነ ኢራን፣ እነ ጃፓን የሚናቅ ሚና የላቸውም። ዋና ዋናዎቹን ለማንሳት ነው። አፍሪካን ቢሳካላት እንደ አንድ ኃይል መቅረብ ብትችል እዚህ ውስጥ የሚጠቀስ ሚና ይኖራታል። እነዚህ ሀገራት ምን እንደሚያስቡና ምን እንደሚያደርጉ ማወቅ በጣም አስፈላጊ የሚሆነው ዓለም ላይ ያላቸውን power ለረጅም ጊዜ ማስቀጠል ፍላጎት ስላላቸው ነው። አሜሪካን ብንወስድ በዓለም ከፍተኛው ኢኮኖሚ የሆነው ለ10 ዓመት ለ20 ዓመት ሳይሆን ለ140 ዓመታት የዓለም ከፍተኛ ኢኮኖሚ ሆኖ መቆየት ችሏል። ይሄን 200 300 ማድረግ ይፈልጋል አሜሪካ። ሌላው ደግሞ ሀያል የሚያሰኝ ሀብት እውቀት እንደሆነ ስለሚያውቅ ከዚያ የላቀ ነገር መያዝ ይፈልጋል። አሁን ባለው ሁኔታ አጠቃላይ ከዓለም ሀብት GDP 22%ቱን የአሜሪካ ሲሆን፣ የአሜሪካ ሀብት የዓለም 22% ሲሆን የአፍሪካ ግን 3 አይሞላም። ይሄ ነው ሄዶ ሄዶ ቅድም ያነሳናቸውን የ cloud ም የቴክኖሎጂም የፍላጎትንም በቀላሉ ማሰራጨትና የዓለምን ፍላጎት govern ማድረግ የሚያስችለው አንዱ ኢኮኖሚ ነው። ምን ያክል አጠቃላይ ሀብት አለን፣ ለምን ያክል ጊዜስ ያን ሀያልነት ይዘነው ቆየን የሚለው ሀሳብ በጣም ወሳኝ ነው። ይህን ሀሳብ እና አሜሪካ ዝም ብሎ በገንዘብ ብቻ ሳይሆን ሁላችሁም እንደምታውቁት The Ten Commandment የሚባለው የ IMF እና የ World Bank Washington Consensus 10ሩ principles ዓለም ላይ economically ፍላጎቶቻቸውን induct የሚያደርጉባቸው መንገዶች ናቸው። እነዛን principle የተቀበለ የተስማማ የሚታገዝ፣ ያልተስማማ የማይታገዝ የሆነበት ዋናው ምክንያት ያ ኢኮኖሚ ሄዶ ሄዶ የሀሳቡ አፍላቂ የሆኑ ሀገራትን ፍላጎትና ጥቅም የሚያስከብር ስለሆነ ነው። ከኢኮኖሚ ባሻገር ወታደራዊ ኃይልም በጣም ትርጉም አለው እዚህ ውስጥ። ወታደራዊ ኃይል ላይም በብዛት ሀብት ያፈሳሉ ሀያልነታቸውን ለማስቀጠል። የአሜሪካ 40% ዓለም ላይ ያሉ ሀገራት ለ military የሚያፈሱትን ሀብት የምታፈስ አሜሪካ ናት። ቻይና 8%፣ ራሻ፣ እንግሊዝ፣ ፈረንሳይ ተደምረው 12% ገደማ ናቸው። ራሻ፣ እንግሊዝ፣ ፈረንሳይ እና ቻይና 20% ሲሆኑ አሜሪካ 40% ሀብት ታፈሳለች። እዚህ ጋር ጥንቃቄ የሚያስፈልገው ነገር ብዙዎች አሜሪካ ትልቅ ሀብት ለ military ታፈሳለች ብለው ሲያነሱ ጥሬ data ይወስዳሉ። በአመት 700 ቢሊዮን ዶላር በጀት ትይዛለች ለ defense፣ በቀን 2 ቢሊዮን ዶላር ታወጣለች። የአሜሪካ defense force በ10 ቀን በ11 ቀን የሚያወጣውን ኢትዮጵያ ደግሞ የአመት በጀት ትይዛለች። ይሄ የገንዘብ አቅም የማድረግ አቅምን ይወስናል፣ የመታጠቅ አቅምን ይወስናል። ነገር ግን የአሜሪካ ይሄን የሚያክል ሀብት እየፈሰሰ ያለው ለወታደር ነው ወይ የሚለው further ማየት ይፈልጋል። እነሱ ሊበራል መንግስት ናቸው። የገበያ ክፍተት አለ ብለው አይናገሩም። የገበያ ክፍተት መንግስት ይሞላልም አይሉም። ነገር ግን defense ከፍተኛ በሆነ መንገድ የገበያ ክፍተት ይሞላል።
አሜሪካ ውስጥ ያለው research የሚደግፈው defense ነው። ኮምፒውተርንም የፈጠረው defense ነው። ይመራመራል፣ ለ private sector ያስታጥቃል፣ Startup ኦችን finance ያደርጋል። የሲሊከን ቫሊ ትልቁ የሀብት ምንጭ defense ነው። በዓለም ላይ በጣም ሀብታም የሚባሉ 10 ሰው ቢጠሩ ከ10ሩ ሶስቱ ወይም አራቱ በ IT industry ያሉ ናቸው። ነገር ግን በዓለም ላይ ትልቁ ሀብታም የሆነው ሰውዬ 80 90 ቢሊዮን ብር ያለው እንደሆነ አጠቃላይ ሀብቱ፣ defense ግን በአንድ ዓመት 700 ቢሊዮን ብር አለ። አሁን የዓለም አንደኛው ሀብታም፣ ሁለተኛው ሀብታም እያልን ነው የምናገረው እንጂ የዓለም እውነተኛው ሀብታም አንድ ministry ነው። ያ እውነተኛ ሀብታም ደግሞ የፈለገውን research ለማገዝ፣ የደከመ ብሎ የሚያስበውን ለመደገፍ እድል አለው። Intervene ያደርጋል ማለት ነው። በቀጥታ አንደኛ የገበያ ክፍተት ስላለ አግዛለሁ ባይሉም ያስፈልጋል እውቀት ላይ ማፍሰስ ሲሉ systematically invest የሚያደርጉበት አንዱ tool ነው። ይህ approach እየዋለ እያደረ መምጣቱ አይቀርም ወደዚህ ገንዘብ ሲኖር። በቀጥታ መንግስት market fail አድርጓል ብሎ intervene ከሚያደርግ እንደዚህ አይነት ተቋማት እየተመራመሩ፣ startup እያበዙ፣ private sector እየደገፉ የሚሄዱበት ነገር ሲፈጠር ኢኮኖሚው ያድጋል። ይህ የአሜሪካ approach በ army ላይ ያለው ግንባታ ወደ ሌሎችም አድጓል። አሁን በዓለም ላይ 133 military base አላት። ቻይና 10 ነው ያላት። አሜሪካ 133 base አላት። ይሄ ንግድን፣ ሰላምን፣ ኢንቨስትመንትን፣ አጠቃላይ national interest ን ለማስፈጸም የሚጠቀሙበት፣ በሌላ መንገድ ደግሞ ሀያልነትን ለማቆየት የሚያገለግል ሊሆን ይችላል። እንግዲህ ይሄ ሁሉ መልካም ነገር እያለ በዓለም ላይ ካለው 60 ትሪሊየን ከሚጠጋው debt 29%ቱ ደግሞ የአሜሪካ ነው። አጠቃላይ ዕዳንም ስንወስድ ቀላል የማይባለው የዕዳ ሸክም ያለው ደግሞ አሜሪካ ነው። ይሄ የሚያመጣው የራሱ የሆነ ጫና አለ። ወደ ቻይና ስንመጣ በንግድ ብቻ ስንመለከት በአሜሪካና በቻይና መካከል ያለው ንግድ ከቻይና ወደ አሜሪካ በአመት 505 6 ቢሊየን የሚጠጋ ኤክስፖርት ቻይና ታደርጋለች። አሜሪካ ደግሞ 130 ቢሊየን ታደርጋለች። አሜሪካ ወደ ቻይና የምትልከው 130 ቢሊየን ሶስት እጥፍ ከዚያ በላይ ቻይና ወደ አሜሪካ ትልካለች። ይሄ ነው በቅርቡ ያጋጠመውን የ trade war የቀሰቀሰው። የሚላከውና የሚገባው እኩል ስላልሆነ በሀገር ሀብት ላይ የሚያመጣው ጫና ስላለ ማለት ነው። የእነዚህ ሀገራት ሽኩቻ በኢኮኖሚ፣ በ military base፣ በ military expenditure እና አጠቃላይ ሀብትን በማቆየት የሚቀጥል ነው። በቀላሉ የሚቆም አይደለም። አያገባንም እንዳንል ደግሞ የነሱ ዳፋ ነው በየቀኑ እኛን ሚነካን። እያንዳንዱ ዲፕሎማት እነዚህ ሀገራት ወዴት እየሄዱ እንዳሉ ካላወቀ እሱ ባለበት አገር የሚሰማው የመጨረሻው ውጤት source ኡ እሱ አይደለም። ሶማሊያ የምንሰማው፣ ጅቡቲ የምንሰማው፣ የመን የምንሰማው እዛው ተወልዶ እዛው ያበበ ሀሳብ አይደለም። አንድ ጉልበት ያለው ሀሳቡን ከፈጠረ በኋላ ሲፈልግ በፌስቡክ፣ ሲፈልግ በመጽሐፍ፣ ሲፈልግ በፊልም ከለቀቀው በኋላ እዚህ ያለው የኛው ደግሞ እሱን እውቀት አድርጎ ነው አጀንዳ የሚፈጥረው። Source ኡን ካላወቅን መጨረሻ ውጤቱን መከላከል እንቸገራለን። የቻይናን ብንወስድ የ military ወጪያቸው በ170% አድጓል። ያም ሆኖ እስከ 2010 ድረስ ከፍተኛ እድገት እያመጣ ያለን ለምን ትርጉም አለው። Base ማስፋት፣ በ military invest ማድረግ ትርጉም እንዳለው፣ ያ ካልሆነም የሚፈለገው ነገር በተሟላ መንገድ እንደማይመጣ ግንዛቤ ስላላቸው እንግዲህ አሁን ባላቸው ፍጥነት በተለይ የታይዋን ጉዳይ ወደ ውጊያ ካላስገባቸው እድገታቸው በተጀመረው pace ከሄደ በተባለው ጊዜ ወይም ከዛ በፈጠነ ጊዜ የዓለም ኢኮኖሚን ይመራሉ ተብሎ ይታሰባል። እሱን በራሱ መንገድ መተው ጥሩ ነው። የዓለም ኢኮኖሚን ቻይና ስትመራው አሜሪካ 100 የነበረችው ዜሮ ትሆናለች ማለት አይደለም። ብቸኛው ሀያል አትሆንም እንጂ ሀያል ሆና ቢያንስ ለአንድ century ትቀጥላለች። በቀላሉ የሚፈርስ ሀብት አይደለም። አንደኛና ሁለተኛ መቀያየሩ ከኢትዮጵያ አንጻር ትርጉም የለውም። አንደኛውም ሁለተኛውም ስለሚያስፈልጉ አንደኛና ሁለተኛ መቀያየሩ ትርጉም ያለው ለነሱ ብቻ ነው። ለኛ አንደኛውም ሁለተኛውም በእውቀት፣ በ innovation፣ በኢንቨስትመንት ማን የበለጠ ያግዘናል፣ ከኛ national interest ጋር ማን የበለጠ ይቆማል ብቻ ነው ሂሳቡ እንጂ ሽቅድድሙ ብዙም እዛ race ውስጥ ስለሌለን እኛ በዚያ ማራቶን ውስጥ የማንሮጥ ሰዎች ማን አንደኛ ወጣ ስንተኛ ወጣለሁ የሚለው ጉዳይ ብዙም አይፈይደንም። ቀላል ትርጉም ያለውም አይደለም። አንዳንዶች ጃፓን ሶስተኛ መሆኗ ነገር ሁሉ የቆመ ይመስላቸዋል። ጃፓን አሁንም አበዳሪ፣ አሁንም ረጂ ናት፣ አሁንም ፈጣሪ ናት። ጃፓን ሶስተኛ የሆነችው ለቻይና ነው እንጂ ለእኛ ሁሌም አንደኛ ነች። ምክንያቱም በጣም በርቀት ስላለን ማለት ነው። የነሱ ፉክክር እኛ ጋር የሚኖረው ትርጉም ከ national interest አንጻር ብቻ ተደርጎ መውሰድ አለበት። የቻይና አዲሱ እድገት አንደኛ Belt and Road የሚለው initiative፣ የፕሬዝዳንት ሺ ጂንፒንግ initiatives አዲስ thought ነው። ዓለምን ለማገናኘት ያሰቡት ሀሳብ እዛ ውስጥ እንደ አህጉር፣ እንደ region፣ እንደ ሀገር ምን ትርፍ እናገኛለን ብሎ መስራት ይፈልጋል። ሁለተኛ እስካሁን ቻይና የምታወቀው ኤክስፖርት መር ነበር። አሁን production እና innovation ብለዋል። ወደ knowledge መር ኢኮኖሚ የመሸጋገር ህልም ፕሬዝዳንቱ አንስተዋል። እነዚህ ሁለቱ ጉዳዮች በፈጠነ መንገድ ኢኮኖሚያቸውን ወደ ላቀ ደረጃ የሚያመጡ ሲሆን የታይዋን ጉዳይ ግን ለእኛም ለዓለምም የራሱ የሆነ ፈተና ይኖረዋል። ሁላችሁም እንደምታስታውሱት 1960s አሜሪካ ውስጥ ከፍተኛ ንቅናቄ፣ reform፣ revolution የነበረበት ዘመን ነው። ኬኔዲ እያለ፣ ኬኔዲ አልፎ ጆንሰን ሲመጣ ኬኔዲ ያወራባቸው፣ የተናገረባቸው ግን ያልፈጸማቸውን ዋና ዋና ጉዳዮች የወሰነው ጆንሰን ነው። የ human right bill የወሰነው እሱ ነው። ስደተኞች bill የወሰነው እሱ ነው። አሁን የ health care የሚለው የወሰነ እሱ ነው። በጣም ብዙ ስራ የሰራ ሰው ቢሆንም ቪየትናም ውጊያ ስለጀመረ ድጋሚ ተመርጦ ፕሬዝዳንት መሆን አልቻለም። የቪየትናም ጦርነት በብዙ መልኩ የአሜሪካን የውጭ ዲፕሎማሲ ብቻ ሳይሆን፣ ግንኙነት ብቻ ሳይሆን ብቃትም በጥርጣሬ እንዲታይ ያደረገ፣ አንዳንዶች እንዲደፍሩ ያደረገም ጭምር ነው። አሁን ታይዋን ጋር ያለው ጉዳይ ከቻይና ሲታይ ምን ሊያመጣ ይችላል የሚለውን በጣም ማሰብ ያስፈልጋል። ምክንያቱም ውጊያ በባህሪው አጥቂውም ተጠቂውም የሚከስሩበት፣ አጥቂውም ተጠቂውም የሚሞቱበት፣ ከሁሉ በላይ የአጥቂም የተጠቂም ሀሳብ የሚሰበሰብበት ነው። አሁን ያለውን የእድገት pace ትተው ለተወሰነ ጊዜም ቢሆን ወደዚያ ነገር ከዞሩ ምን ያስከትላል? እነሱ ላይ ምን ያስከትላል? Far East፣ ያ ደግሞ እኛ ላይ ምንድን ነው impact ኡ የሚለውን ማየት፣ አይመለከተንም ሩቅ ነው እንዳንል ያ ብዙ የተሳሰረ ነገር ስላለ ማለት ነው። ይህን ማየት ያስፈልጋል። ወደ ህንድ ስንመጣ ፈጣን እድገት ውስጥ ያለች ናት። በዲሞክራሲና በህግ የበላይነት የሚነገርላት ሀገር ናት። ከሁሉ በላይ ግን እንግሊዝኛ ተናጋሪ ሀገር ናት። እንግሊዝኛ ተናጋሪ ሀገር መሆኗ ባጠረ ጊዜ ውስጥ ያላትን የሰው ኃይል ዓለም ላይ virtually ም physically ም፣ virtually ም እያገለገለች service ሰጥታ physically ም ሄዳ መጠቀም ትችላለች የሚል ሀሳብ ይሰነዘራል። የአሁኑ ጠቅላይ ሚኒስትር የሞዲ ሪፎርም ደግሞ በተለይ national saving ላይ ሀብት save ማድረግ፣ remittance ማሳደግ፣ promotion ላይ ከፍተኛ ስራ እየሰራ ነው። Corruption ላይ የተጀመረው ውጊያ ከቀጠለ Digital India የሚልና startup ላይ ጀማሪ ቢዝነስ በሀገር ውስጥም በውጭም የማስፋቱ ጉዳይ፣ service ላደጉ ሀገራት መስጠትና በጥቅሉ knowledge economy መገንባት፣ በእውቀት ላይ base ያደረገ ኢኮኖሚ መገንባት የሚለው ሀሳባቸው ብዙ ርቀት ከሄደ ህንድም ወደሚባለው ነገር በፍጥነት ሊያመጣ ይችላል። በተለይ የ 7C model ብሎ አሁን የጀመሩት courage፣ communication፣ coherence፣ consistency፣ campaign፣ capture፣ credit፣ እነዚህ principles ባሰቡት ልክ ማሳካት ከቻሉ እውቀት መር ኢኮኖሚ መገንባት ይችላሉ የሚል ሀሳብ አለ። ከዚህ አንጻር ለእኛ ትልቅ ትርጉም ይኖራቸዋል። ልክ እንደነሱ population ያለን፣ እንደነሱ እውቀት መር ኢኮኖሚ ብንገነባ መጠቀም የምንችል ሀገር ስለሆን በቀላሉ የሚታይ አይደለም።
ብራዚል አሁን እያገገመች ነው። ቢያንስ በ South America ውስጥ የጎላ ሚና መጫወት የሚያስችል አጠቃላይ ብቃት አላት። አሁን የመጣው መሪም ጄር Trump of Tropics የሚባለው የራሱ የሆነ weakness ያለው ቢሆንም ብራዚል attention እንድታገኝ፣ እንድትታወቅ፣ ዓለም ጆሮ እንዲሰጣት እያደረገ ስለሆነ የሚያመጣው ነገር ይኖራል ተብሎ ይታሰባል። ሩሲያም ተመልሳ የማገገም ሁኔታ፣ የመጠንከር፣ ያው የክሬሚያም issue በኋላ እናነሳ ይሆናል። መልሶ የመበተን trend ሳይሆን የመሰብሰብ ሁኔታ እና የ oil ም በተለይ Serbian soil የሚባለውና oil ለነሱ ከዓለም ላይ የ environmental change ችግር ቢያመጣም እነሱ ጋር ደግሞ ከፍተኛ በረዶ ክምር ያለበት ቀጠና ሲቀልጥ ተጨማሪ መሬት ለእርሻ፣ ከርሰ ምድር ሀብቶች ካሉ ነዳጅን ጨምሮ ይጠቀማሉ የሚል ግምት ነው ያለው። ሌላው environmental issue አጀንዳ ነው። ሙቀት ጨምሯል፣ በረዶ እየቀለጠ ነው፣ ችግር ይመጣብናል ይላል። ራሻ ደግሞ በረዶ ሲቀልጥ ተጨማሪ space፣ ተጨማሪ ሀብት ታገኛለች ተብሎ ይታሰባል። የፕሬዝዳንት ፑቲንም realism የሆነው ዲፕሎማሲ በተወሰነ ደረጃ ከአሜሪካ ጋር የነበራቸው ነገርም የቀነሰ፣ የእነሱን ጥንካሬ የጨመረ፣ ግዙፍ ሀገር ስለሆነ የመነሳት እድሉ ሰፊ ያደርገዋል። EU ጋር የምታውቁት challenge፣ ወደ ነበሩበት የመመለስ challenge እንደተጠበቀ ሆኖ ያም መሻገር ከቻሉ እና ከተሰበሰቡ የሚናቅ ነገር አይደለም። እዛ ያለው በተናጠል እያንዳንዱ ሀገር ያለው ሀብት ሰብሰብ ካለ በቀጣይነት በአፍሪካ ኢኮኖሚ ውስጥ ትርጉም ያለው ነገር ይኖራቸዋል ማለት ነው። አውሮፓ ህብረት እየፈረሰ ነው፣ እየተበተኑ ነው። ዋናው አንደኛ ኢኮኖሚ እየመጣ ያለው ነው የሚል የአፍሪካ ሀሳብ አይሰራም። አውሮፓ ህብረት ቢበተንም ለሚቀጥሉት 10 እና 15 20 ዓመታት እንግሊዝ እኛን ከማገዝ በስተቀር ከኛ የመታገዝ ሀሳብ የላትም። ብቻዋንም ቢሆን ማለት ነው። ጀርመንም ፈረንሳይም ሌሎቹም ቀደም ሲል ባከማቹት ሀብት ከነበራቸው ደረጃ ዝቅና ከፍ ቢሉም እኛ አሁን ካለንበት ሁኔታ አንጻር እያንዳንዱ ሀገር ትልቅ ትርጉም አለው። ይህን ትርጉም መገንዘብ ያስፈልጋል። እንትና ትልቅ ነው፣ እንትና ትንሽ ነው ሳይሆን ያ ትልቅ የሚባል ኢኮኖሚ መካከለኛ ከሚባለው ኢኮኖሚ አንጻር ለኛ ምን ትርጉም ያለው ድጋፍ ማድረግ ይችላል የሚለው ማየት ነው። ለምሳሌ እንግሊዝ በቀጥታ የኢትዮጵያን በጀት የምትደግፈውን ያክል ዓለም ላይ ያሉ ሀያላን መንግስታት አያግዙም። በቀጥታ በጀት በማገዝ እንግሊዝን የሚያክል የለም። ከፍተኛ ገንዘብ የምናገኘው ከነሱ ነው። አውሮፓ ህብረት ተሰበሰበ ፈረሰ ሲባል እኛ ከወዲሁ side የምንይዝ ከሆነ በቀጥታ የበጀት ድጋፋችን ላይ ጫና እናመጣለን ማለት ነው። Conscious መሆን ያለብን ማን ነው በቀጥታ እያገዘን ያለው፣ national interest ኣችን ጋር የቆመ ማን ነው የሚለው ጉዳይ መታየት አለበት። ያ ሲሆን የጠቀመን ጋር የምንለጠፍ ያልጠቀመንን ደግሞ የምንሳደብ መሆን የለብንም። የጠቀመን ጋር ያለን ግንኙነት የሚጠናከር፣ ያልጠቀመንም ሀሳቡን ቀይሮ እንዲጠቅም ማድረግ ነው። እዚህ ውስጥ የእያንዳንዱን ከባቢ ሁኔታ አውቆ በደንብ መጫወት ይፈልጋል። ትንሽ የአሜሪካና የቻይናን ጨመር አድርጎ ለማየት ከኛም ሁኔታ አንጻር ስለሚያግዝ ከመሬት ስፋት አንጻር ብዙ አይለያዩም። የአሜሪካም 9150 ኪሎ ሜትር square ገደማ ነው። የቻይናም እዛው አካባቢ ነው። ትንሽ ነው የሚበልጠው በስፋት አንጻር። ነገር ግን በጫካ የተሸፈነ ቦታቸውን ስንመለከት የአሜሪካ 33% ግዛቷ መሬቷ በጫካ ተሸፍኗል። የቻይና 22% ነው። በ10 11% በደን የመሸፈን ልዩነት አለ። ይሄ ማለት በሆነ ጊዜ ደን ተቆርጦ ለእርሻ ይውላል ማለት ነው። Reserve ሀብት ነው ማለት ነው። ለቤት ግንባታ ሊውል ይችላል፣ ለኢንዱስትሪ ሊውል ይችላል። አዳዲስ ሀብት አመንጭ ለሆኑ sectors ሊውል የሚችል ተጨማሪ reserve የተደረገ ቦታ አለ። አሁን ባለው ጥቅም ብቻ ሳይሆን ከግብርና አንጻር የአሜሪካ 44% ቦታ ለግብርና ውሏል። የቻይና almost 55% ውሏል። 10% ገደማ ልዩነት አለው። የቅድሙም ከዚህ ጋር ቀጥተኛ ግንኙነት ስላለው እሱ ሊሆን ይችላል።
ነገር ግን ከግብርና sector ለ GDP የሚያገኙትን ስናይ የአሜሪካ 1.5% ብቻ ነው ከግብርና sector ለ GDP እድገት contribute የሚያደርገው። የቻይና ግን 9.5 ገደማ ነው። አሁንም ቢሆን ግብርና significant የሆነ፣ በንጽጽር ያነሰም ቢሆን የሆነ ሚና በ GDP ላይ አለው። ቁልፍ ነገር እዚህ ጋር መገንዘብ ያለብን ግን እንደምታዩት ቻይና በሩሲያ፣ በህንድ፣ በጃፓን፣ ታይዋን እንኳን ብትተው የተከበበች ሀገር ናት። ጎረቤት ሀገሮች ብቻ ሳይሆኑ ቅድም ካነሳናቸው ዋና ዋና ሀገሮች ውስጥ ህንድና ራሻ ድንበር ይጋራሉ። ጃፓንም አትናቅም። ይሄ ጉዳይ በቀጣይ የኢኮኖሚ እድገት ውስጥ ቀጥተኛ የሆነ impact አለው። አሜሪካ የምትጋራው mainly ከካናዳ ነው። የካናዳ አብዛኛውን ቦታ ይሸፍናል። ስጋት የላቸውም በዚያ ጉዳይ። ትንሽ ስጋት ያላቸው በሜክሲኮ ነው። እንደምታዩት ትንሽ ናት። ለዚያም ነው እናጥራለን የሚሉት። የተቀረው ውሃ ነው። በውሃ መከበብና ነገ ሀያል መሆን የሚችል ሀገር ጎን መሆን ውሎ አድሮ impact አለው። Impact አለው። National security ላይ ትልቅ impact አለው። በቅርበት geographical ቅርበት ያላቸው ሀገራት ደካማና ጠንካራ ሲሆኑ፣ የሚያሰጉና የማያሰጉ ሲሆኑ የራሱ የሆነ ተጽዕኖ አለው በሁለቱ ሀገራት ላይ። ሌላ economic ከ energy አንጻር ያላቸው የማመንጨትና የመጠቀም፣ import የሚያደርጉት ስፋት፣ ከ GDP ያቸው የ per capita income difference ኡን ስናይ አሜሪካ 54,000 በላይ ነው per capita income፣ የቻይና 7500 ገደማ ነው። አሁንም እያንዳንዱ ዜጋ፣ ነፍስ ወከፍ ግለሰብ ከአጠቃላይ ኢኮኖሚ የሚጠቀመው ጥቅም የህዝብ ብዛቱም ሊሆን ይችላል፣ ጊዜ ይፈልጋል። GDP ያቸውን ስንመለከት የአሜሪካ 17 ትሪሊየን ገደማ ነው። የቻይና 10.3 ትሪሊየን ገደማ ነው። በቀላሉ የሚቀያየር ነገር ተደርጎ የሚወሰድ አይደለም። ጠንካራ የሆነ ስራ ይፈልጋል። በዛ ጠንካራ ስራ ውስጥም ቻይና 20 ትሪሊየን ብትገባ አሜሪካ 18፣ 19 ልትሆን ትችላለች ማለት ነው። Again አንደኛና ሁለተኛ የሚለው ክፍፍል ቢኖርም ከኛ አንጻር ብዙም ትርጉም የለውም። ሁለቱም በጣም important ሀገራት ናቸው። ከኛ ፍላጎት አንጻር ብቻ አብረን መስራት ይኖርብናል። ማጋደል የሚባል አይሰራም። እንትና ነው ለኔ ጥሩ፣ እንትና ጥሩ አይደለም የሚባል ነገር አይሰራም። እንትና በትምህርት ጥሩ ነው፣ እንትና በአስፋልት ጥሩ ነው። ጥሩ በሆነው ነገር ላይ አብረን እንሰራለን። በዛ approach ነው ከሁሉም ሀገራት ጋር ልንሰራ የሚገባው። ይሄ የሁለቱ ሀገራት ፉክክር በቅርቡ የፈጠረው የ trade war፣ የዝሆን ግጭት ለኛ ፍንጣሪም አለው ፍሬም አለው። ፍንጣሪ ሊያጠቃን ይችላል። ፍሬም የምንቃርመው ሊኖር ይችላል። ፍንጣሪው ልክ ሁለቱ ሀገራት በ trade war ሲገቡ እኛ ኤክስፖርት የምናደርገው ወደ ቻይና ወይም ወደ አሜሪካ የምናደርገው ላይ ተጨማሪ ታሪፍ ሊጥሉ ይችላሉ። ክልክል አይደለም። ይሄ በእነሱ እጅ ያለ ጉዳይ ነው። በሌላ መንገድ በፍሬ የሚታየው የሁለቱ ግጭት አሁንም በተወሰነ ደረጃ እያየን ነው። ቻይና ያሉ ትላልቅ ኩባንያዎች next destination አፍሪካ ናት ይላሉ። ከአፍሪካ ደግሞ ኢትዮጵያን ይመርጣሉ። ብዙዎቹም እየጠየቁ ነው ለመምጣት። ለመምጣት ከጠየቁ እንጠቀማለን። ከመጡ በኋላ ግን ታሪፍ ከተጣለብን ደግሞ ተመልሶ ኤክስፖርታችን ችግር ውስጥ ይገባል ማለት ነው። ስለዚህ ፍሬም አለው ፍንጣሪም አለው። ይህንን እንዴት አስታርቆ መሄድ ይቻላል የሚለው ጉዳይ የእናንተ ሚና ቀላል አይሆንም። ባለፉት ጥቂት ጊዜ በ July ብቻ 10% ታሪፍ አሜሪካ የጨመረችው 200 ቢሊዮን ዳላር የሚያወጣ import ላይ ነው። 500 ገደማ ነው ብያችኋለሁ። 530 ቢሊዮን ነው ከቻይና የሚገባው። ከዚህ ውስጥ 200ውን ነበር July ላይ 10% የጫነችው። January ግን 25% የጫነችው 267 ቢሊዮን ላይ ነው። Almost ግማሽ ላይ ማለት ነው። ከአርጀንቲናው G20 በኋላ የቀነሰ ቢሆንም ይሄ trade war እየጠነከረ ከሄደ ሰፋፊ እድልም ያመጣል። ቅድም ባልኩት መንገድ risk ም አለው። ሳንዘጋጅ ታሪፍ ከተጣለና ኤክስፖርት ማድረጋችን አደጋ ውስጥ ከገባ የሚጎዳን ነገር አለ። ይሄን እንዴት አድርገን ነው የምንጠቀምበት የሚል በደንብ ማሰብ ያስፈልጋል እንደ ሀገር። በተለይ ዲፕሎማቶች ደግሞ ምን ሲሆን ዜና ስንሰማ እንትና እንትና ተጋጩ ሲባል ምንድነው እዛ ውስጥ የሚገኝ ጥቅም፣ ምን አደጋ ያስከትላል የሚለውን በደንብ analyze የምናደርግና ትሩፋቱን የምናመጣ መሆን አለበት። ያ ካልሆነ ችግር ውስጥ እንገባለን። ችግር ውስጥ የሚያስገባን የኛ ቀጣዩ ደረጃ ነው። ኢትዮጵያ በ2050 ከዓለም 10ኛ ትሆናለች። በ population ነው። 10ኛዋ population የምትሆነው ራሱ አሁን በጀመረችው መንገድ ትምህርት ሰፍቶ ኢኮኖሚ እድገት ቀጥሎ ታረጋጋዋለች። እነ DRC ደግሞ ስላልተረጋጉ በከፍተኛ ፍጥነት ይዋለዱና ቁጥራቸው ከኢትዮጵያ ትንሽ ከፍ ይላል። ብዙ አይደለም፣ 7 ሚሊዮን ገደማ ከፍ ይላል። የኢትዮጵያ ግን አሁን ያለው rate በተወሰነ ደረጃ ይቀንሳል የሚል ሀሳብ አለ። ብዙ ኃይል እያስተማሩ ነው። ኢኮኖሚ እያደገ ነው። ለዓለም በራቸውን ክፍት እያደረጉ ስለሆነ ሰው busy ም እየሆነ ሲሄድ በሚል እሳቤ ነው። አሁን ባለው trend ወደ ግጭት የምንገባ ከሆነ መዋለዱ ይቀጥላል ማለት ነው። ይቀጥላል መዋለዱ። ያው እንደምታውቁት በግጭት እና በረሃብ የሚፈጠረው ጫና population ላይ ይለያያል። በንጉሱ ጊዜ በነበረው ረሃብና በ77 ረሃብ more or less 1 ሚሊዮን ገደማ ሰው አጥተናል። በ30 ዓመት ውጊያ ግን 1 ሚሊዮን ሰው አላጣንም። ኢኮኖሚያችን ሲወድቅ፣ ራሳችን መመገብ ሲያቅተን በአንድ ጊዜ በርከት ያለ ሰው የሚያሳጣ አደጋ ይፈጠራል። ግጭት ኢኮኖሚ የሚጎዳ ስለሆነና ረሃብ ሊያመጣ የሚችል ስለሆነ የራሱ ጫና ቢኖረውም በንጽጽር የሚቀጥፈው የሰው ሕይወት ግን ከረሃብ ያነሰ ነው። ሰላም ላይ dwell የምናደርግበት ዋናው ምክንያት እሱ ከሌለ ኢኮኖሚን ማምጣት ስለማይቻል። አሁን ከ30 ዓመት በኋላ 10ኛ የምትሆነው ሀገር ከ30 ዓመት በኋላ 70 80ኛ ለመሆን በኢኮኖሚ ካልሰራች ምን ሊያጋጥም እንደሚችል ማሰብ ነው። አሁን ካለንበት በከፍተኛ ፍጥነት አድገን ኢኮኖሚያችን ለውጥ ካላመጣ የህዝብ ቁጥሩ ተስፋም ተግዳሮትም ሊሆን ይችላል። አሁን ባለው ሁኔታ blessing ነው፣ ተስፋ ነው፣ ጠቃሚ ነው እያልን ነው። ጠቃሚነቱ ግን እውን የሚሆነው በእውቀት በኢኮኖሚ equally እያደግን ከሄድን ብቻ ነው። ያ ካልሆነ የራሱ የሆነ አደጋ አለው። ህዝብ እያደገ መሆኑን በሁለት መንገድ መጠቀም ትችላላችሁ። በአንድ በኩል በአፍሪካ ትልቅ population ያላት ሀገር ናት፣ የወጣት ሀገር ናት፣ የምትማር ሀገር ናት የሚለውን ለማንሳት ይጠቅማል። በሌላ በኩል ደግሞ በፍጥነት ሰርታችሁ investor ካላመጣችሁ በስተቀረ ይሄ አደጋ ሊያስከትል እንደሚችል ማየት ይቻላል። ከ globalization በኋላ ሁለተኛው ሁኔታ regionalism ነው። የፉኩያማን ሀሳብ challenge ያደረገው ሳሙኤል regionalism ይፈጠራል፣ ሰው በሃይማኖቱ በአንዳንድ ትስስር ወደ region ስለሚገባ።